Raincoat ከሌለህ ትበሰብሳለህ። ሽርጥ እኮ raincoat አይደለም። ሽርጥህን እየጨመክ ለእኔ ብሎ ነው የታገለው፣ ለእኔ ብለህ ነው። ይሄ በፌስቡክ የምነግዱትን ነገር አቁሙ።
ራያና ወልቃይትን ሳይሰጡ ከወያኔ ጋር መስራት ይቻላል ወይ መምህር?
ሰላም፣ እንዴት ናችሁ? Mic እንዳይመስላችሁ።
አዎ፣ እንግዲህ የያዝኩት መቼም ልናገርበት እንዳይመስላችሁ ላሳያችሁ ነው። ይሄ ምን እንደሆነ እስኪ ወታደር ነኝ የምትል ንገረን።
ሰላም ጤና ይስጥልን ውድ ሀቅና ሳቅ ሚዲያ ቤተሰቦች፣ እንደምናላችሁ። ዛሬ ሳምንታዊውን ከስፍራው የተሰኘውን ፕሮግራማችንን እነሆ በሰዓቱ ይዘንላችሁ ቀርበናል። የፕሮግራሙ አዘጋጅና አቅራቢ እኔ ቴዎድሮስ አያሌው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እያልን በዛሬው ዕለት በአማራ ክልል የተለያዩ ጉዳዮችን እናያለን። ከነዚህ መካከል በአማራ ክልል የጸጥታ መዋቅሩ በተለይ የሚኒሻው ምርጥ ሰባ አደረጃጀት ምን ይመስላል የሚለውና ያለውን አንድምታ እናያለን። በትላንትናው ዕለት ማለትም ሐምሌ 6 ቀን 2017 ዓ.ም በጎጃሟ ቡሬ ከተማ ምን ተፈጠረ፣ ምን ተከሰተ የሚለውን ከስፍራው መረጃ ይኖረናል። እንዲሁም የጽንፈኛው ቡድን ከባድ መሳሪያ ታጥቄያለሁ እያለ ነው። የከባድ መሳሪያው ምንድን ነው፣ ማን ያስታጠቀው የሚለውን እናያለን። እንዲሁም ደግሞ ጋዜጠኛ ጌጥዬ ምን ገጠመው፣ ምንስ ነው፣ አሁንስ በምን ሁኔታ ነው ያለው የሚለውን የምናይ ይሆናል። ሌላው ሰሞኑን እንግዲህ እንደሚታወቀው በሰሜን ሸዋ ባለፈውን ፕሮግራም ነግሬያቸዋለሁ። እያንዳንዱን ነገር ቀድመን ያው ስለምናውቅ ሂደቱን ደግሞ እንዳያበላሽ ስለምንታቀብ እንደ ሚዲያም መረጃውን የማሳወቅ ግዴታ ስላለብን ለሚዲያ ለማህበረሰቡ የሚሆነውን ያክል ለማህበረሰቡ እናደርሳለን። ደቡብ ጎንደር ላይ በጎንደር የተገኘው ድል በሸዋ ይደገማል እንዳልኳችሁ አሁን በሰሜን ሸዋ በሚዳ ኦሮሞና አካባቢው ከፍተኛ የሆነ የጽንፈኛው ቡድን አባላት ወደ ሰላማዊ ሕይወት እየተመለሱ ነው። እንዲሁም በደቡብ ወሎ ዞን በከላላ አካባቢ በዛው ልክ እየተመለሱ ይገኛሉ። አሁንም የሸዋው ድል በደቡብ ወሎ ይደገማል። የደቡብ ወሎ እንግዲህ አድማሱን እያሰፋ በጎጃም በተለያዩ አካባቢዎች እንደ እንትን እንደሚል ነው ያለኝ መረጃ። ምን ምን ይመስላል የሚለውን በየዘርፉ እናየዋለን። ፕሮግራማችንን like አርጉ፣ subscribe፣ share አርጉ። እንዲሁም በተለያዩ ማህበራዊ መገናኛ ዘዴዎች ለወዳጅ ዘመዶቻችሁ ይህ ፕሮግራም እንዲደርስ አድርጉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ ፕሮግራሙ እመራችኋለሁ። የመጀመሪያ ፕሮግራም ያረኩት ያው እንግዲህ የሚኒሻ እና አጠቃላይ የጸጥታ መዋቅር አደረጃጀትን ነው። በአማራ ክልል እንግዲህ እንደሚታወቀው ጀግና የኢትዮጵያ መከላከያ ሰራዊታችን ወደ አማራ ክልል ሲጋበዝ የጸጥታ መዋቅሩን በራስ አቅም መቋቋም አለመቻል ነው። ምክንያቱም እንግዲህ የአማራ ልዩ ኃይል ልክ የክልሎች ልዩ ኃይሎች መልሶ ማደራጀት በሚል ሪፎርም ወደ ፌዴራሉ መከላከያ ሰራዊት ወይም ፌዴራል ፖሊስ ካልሆነም ደግሞ ካልፈለጉት ይሄን በክልላቸው በሚገኝ የጸጥታ መዋቅር ማለትም አድማ መከላከል፣ ህዝባዊ ፖሊስ፣ የማረሚያ ቤት ፖሊስ እንዲሁም በሚሊሻ ካልፈለገ ደግሞ የግል ታጣቂ ሆኖ በግል በራሱ አካባቢውን እንዲጠብቅ የሚል የአሰራር መውረዱ ይታወቃል። ይህንን ሌሎች ክልሎች በማያሻማ መልኩ ቀድመውም ተደራጅተው አስበውበት ስለነበር ልክ ይሄ ሪፎርም ሲመጣ ሪፎርሙን ለመስራት አልተቸገሩም። እንደ አብነት አፋር ክልልን መውሰድ ይቻላል፣ ሶማሌ ክልልን መውሰድ ይቻላል፣ ቤኒሻንጉልን መውሰድ ይቻላል፣ እንዲሁም ኦሮሚያ ክልልን መውሰድ ይቻላል። አብዛኛውን የጸጥታ መዋቅራቸው መልሶ ማደራጀት ሲባል ወደ መከላከያ ሰራዊት ወደ ክልል የጸጥታ መዋቅር በማስገባት እንዲሁም በክብር በማሰናበት በኩል ሌሎቹ ክልሎች ችግር አልገጠማቸውም። አማራ ክልል ግን ለየት ያለ ችግር የገጠመው ምንድን ነው? አንደኛ እንደሚታወቀው በሰሜኑ ጦርነት ከጁንታ ጋር የነበረው ውጊያ ይታወቃል። እንግዲህ በመሰረቱ አማራ ክልል ላይ የማንነት ጥያቄ ያለባቸው በተለይ የራያና የወልቃይት ጉዳይ አለ። ለዘመናት ተጨቁኖ የነበረ በሁለቱ ማለትም በራያና በወልቃይት በኩል ያለው የማንነት ጥያቄ በዚህ ሕግ ማስከበር ሲኬድ ያው እንግዲህ እንደሚታወቀው ጁንታ ወያኔ የሰሜን እዝን ጥቅምት 24 አጠቃች። ከዛ ጥቅምት 24 ያን መብረቃዊ ጥቃት አጠቃን ካሉ በኋላ የአማራ ልዩ ኃይልና የጀግና ኢትዮጵያ መከላከያ ሰራዊታችን በነፃ ቀጠና በተለይ ከአማራ ክልል የነበረው ገብቶ ለማጥቃት እንዲሁም ደግሞ ወደ ኤርትራ የሄደው መልሶ ለማጥቃት ያው እንግዲህ መቀሌን ያዘ።
ከዛም በኋላ በተፈጠረ ደግሞ እንግዲህ የተሰሩ ስራዎች አሉ። ምክንያቱም በውጊያው ሂደት አለው፣ እሱ ራሱን የቻለ ታሪክ ነው። ነገር ግን ወደ ደጀን ህዝብ ከመጣ በኋላ ሰራዊታችን የትግራይ ገበሬዎች በሰላም እንዲያርሱ ተብሎ ክልሉ ወደ ግጭት መገባት ስላልተፈለገ፣ ወደ አላስፈላጊ ግጭት ስለነበረ ወደዛ መግባት ስላልተፈለገ ወደ ደጀን ህዝብ መጥቷል። ወደ ደጀን ህዝብ ሲመጣ እንግዲህ አንዳንዴ ሞኝ ሲሮጡለት የፈሩት ይመስለዋል። እንግዲህ ጁንታ እስከ ደብረ ሲና የደረሰበት ጉዳይ ይታወቃል። ከዛ በኋላ እንደገና መልሶ በማጥቃት አማራ ክልልንም አፋር ክልልንም ነፃ አውጥቶ ትግራይ ክልል ተገብቶ እንግዲህ ራያ ዘቦና በላይ በእንደርታ በኩል መቀሌ ብቻ እንደቀሩ አውቃለሁ። የፕሪቶሪያ ስምምነት መጣ። ሂዶ ሂዶ ጦርነት ወደ ሰላም እርቅ መቀመጥ ነው፣ ጠረጴዛ ዙሪያ መቀመጥ ግዴታ ነውና ተቀመጠ። በዚህ ጊዜ ያኮረፈ ኃይል አለ። የመጀመሪያው ሻዕቢያ ራሱ አሁን ባለ አሁን የወያኔ አርቦች ሲሆን ይገርማል። ለምን አልጨረሳችኋቸውም ነበረ የመጀመሪያው ፍላጎታቸው የሻዕቢያዎች ማለት ነው። ከዛ እዚህ ደግሞ በኢትዮጵያ ባለው ኃይል ደግሞ የመጀመሪያው አኩራፊ የሆነው አማራው elite ነው። አንደኛ ካስታወሳችሁ በድርድሩ እኛም መሳተፍ አለብን የሚል የማይመስል ውሃ የማይቋጥር አጀንዳ ተነሳ። ከዛ እንደገና ደግሞ በመቀጠል ፕሪቶሪያው ስምምነት ሲመጣ ለምን አልጨረሳችኋቸውም፣ ለምን ያለቀ ውጊያ በሚል እንግዲህ በዛ ኩርፊያ ተጀመረ። ከዛም በኋላ እንደውም ስብሐት ነጋ ሲፈታ ያው ሁሉም ባኮረፈ በዛን አልዋሻችሁም። እኔም ራሴ አንዱ ጥያቄ የነበረ ሰው ነኝ። ምክንያቱም እንዳንድ በፖለቲካ እንደቆየ ሰው የሚሰማ ስሜት አለ። ነገር ግን በኋላ እንዴ መንግስት ያሰበበት ሁኔታ ይኖራል፣ ያየበት እይታ ይኖራል። እኔም ያየሁበት ነገር አለ። ስለዚህ የመንግስትን ሀሳብ ተቀብሎ መንግስት ይህን ሰውዬ ስጋቴ ነው ቢል አይለቀውም። ከኔ የተሻለ ስልጣን ላይ ያለው መንግስት ነው እና ሰውየው በቃ ምንም politically ፋይዳ ባይኖረው ነው የለቀቀው በሚል በራሴ ግምገማ እንትን ብያለሁ። እንግዲህ ወደ እነሱ ወደ እነዚህ ልጆች ስወስዳችሁ ምንድነው እንትን ያሉት፣ እንዴት ፌዴራል መንግስቱ በፕሪቶሪያው ስምምነት ተኩስ ያቆማል፣ ለምን አልጨረስናቸውም የሚል እንትን ነበረ፣ እይታ ድምዳሜ ነበር። ከዛ ይሄን ያለ ወደ ምን ተገባ? ያው እኔም በሰዓቱ የህዝባዊ ሰራዊት ድጋፍ ሰጪ ሆኜ እየተንቀሳቀስኩ ነበርና በኋላ ግን በአንድ ፋኖ ክንፍ ማለትም በወሎ ፋኖ በነ ጄኔራል ሀሰን ከረሙ በሚመራው፣ በነ አርበኛ ኢማም አሸበር፣ በነ አርበኛ ደምሌ አራጋው በሚመራው የፋኖ አደረጃጀት የህዝብ ግንኙነት ውስጥ ስለነበርኩ በፋኖ አደረጃጀት የነበረውን ነገር አውቃለሁ። እንደ ከፍተኛ አመራርነቴም ስብሰባ ጄኔራል ብርሃኑ ወልዲያ ሰብስቦን ያለውን ነገር ከፋኖ አኳያ ትጥቅ መልሶ ማደራጀት፣ ከትጥቅ አኳያ የቡድን መሳሪያ በስተቀር ሌላ ትጥቅ አትነጠቁም ተብሎ ግልጽ መመሪያ ወርዷል። ሌላው የፋኖ አደረጃጀት አብሮን ነበረ። ነገር ግን በሰዓቱ የተነሳው ጥያቄ ጁንታ እዚህ ተቀምጣ በርተክላይ ላይ እንዴት ነው ትጥቅ የምንፈታው የሚል ጥያቄ ተነስቶ ነበር። በዛን ሰዓት ምንድነው ያሉት ጄኔራሉ? ትላንትም ፋኖን የጠራ ነው እኛንን አግዘን ብለን፣ አሁንም ነገ ከአቅማችን በላይ ከሆነ ፋኖን ይሁን መላ ኢትዮጵያ ህዝብን የማንጠራበት ነገር የለም እና ከዚህ አኳያ ነው ተባለ። ሰራዊት እሺ እናነጋግር ተባለ። ወደ ሰራዊት ማነጋገር ተወረደ ማለት ነው። እና ሲኬድ ትጥቅ አውርዱ ተብለናል፣ ፍቱ ተብለናል የሚል አረዳድ ተይዞ ስለተሄደ በፋኖ አካባቢ የተወሰነ ኩርፊያ ተፈጥሮ እንደነበር አውቃለሁ። ነገር ግን የተባለው እንደዛ አልነበረም። የግል ትጥቅ ሽጉጥና ክላሽ ማንም አይነጥቃችሁም፣ የቡድን መሳሪያ ግን የቡድን ስለሆነ ያው እንትን በሉ ተብሏል። ከዛ በኋላ ባልተገባ አረዳድ ተሄዶ ያው እንግዲህ ዋጋ ተከፈለ። ወደ ልዩ ኃይሉ ስመልሳችሁ የልዩ ኃይሉ መልሶ ማደራጀት ሲባል እንግዲህ ልዩ ኃይል እንደሚታወቀው የመንግስት አደረጃጀት ነው። በመንግስት መዋቅር በመንግስት payroll ተተክሎለት ደመወዝ እየበላ ያለ የመንግስት ቅጥረኛ ሰራዊት ነው ልዩ ኃይል። እና መንግስት ሲፈልግ ትጥቅ የማስወረድ፣ ሲፈልግ የማዋጋት፣ ሲፈልግ በየቦታው የማስቀመጥ የመንግስት ድርሻ ነው። ካስታወሳችሁ እንደውም በሰሜኑ ጦርነት የአማራ ኃይሎች ተስፋፊ ኃይሎች ናቸው እያሉ እነ ጌታቸው ረዳ የአሁኑን አትሁት ሌሎች የጁንታው ዲጂታል ወያኔዎች ሲከሱት መንግስትን፣ እኔ ክቡር ጠቅላይ ሚኒስተሩን ለምንድን ነው credit ኡን ሁሉ የምናሳጣው? የአማራ ልዩ ኃይልን አይደለም ትግራይ ክልል፣ ሶማሌ የፈለግኩት ክልል አዘምታለሁ። ምክንያቱም በኢትዮጵያ መንግስት ስር የሚተዳደር ኃይል ስለሆነ እንጂ ሌላ አካል አስወጣ አስገባ ሊለኝ አይችልም ብሎ ሽፋን በሰዓቱ በጊዜው ሰጥተዋል።
ለዚህ ክብር መስጠት ይገባል። ከዛ ውጭ ግን እንደው በሚመቸን ልክ ምንም በቃ ይሄ ዝም ብሎ ጸረ አማራ ጸረ እንትን እያለ ይሄ ትርክት ዝም ብሎ ያልተባለን ከማውራት ይልቅ እንግዲህ የኢትዮጵያ ስልጣን ትልቁ ፓርላማ ነው። በፓርላማ እንደዛ ብለው ተናግረዋል። እንደዛ ሁሉ የአማራ ልዩ ኃይልን የኦሮሞ ልዩ ኃይል በአጠቃላይ ልዩ ኃይሎች ህገ መንግስታዊ ground ስለሌላቸው ህገ መንግስታዊ መሰረት የሌለውን አደረጃጀት ህጋዊ እናድርግ ነው የተባለው። ያም በአንድ command ይተዳደር። አሁን አማራ ተገለለ የሚባለው የአማራ ልዩ ኃይል በመከላከያ አትገባም፣ የኦሮሞ ልዩ ኃይል ግን በመከላከያ ትገባለህ ቢባል አይ አድሏዊ አሰራር ነው ተብሎ ልክ ነው ትወስደዋለህ። ነገር ግን የአማራ ልዩ ኃይልም የኦሮሞ ልዩ ኃይልም ሌሎችም ልዩ ኃይሎች ምክንያቱም ንጽጽራቸው ከኦሮሞ ጋር ስለሆነ ብዬ ነው፣ እኩል ነው የተሰጠው እድሉ። ይህን የተሰጠን እድል ግን እንዳይጠቀም ያደረጉት አንደኛ ፖለቲካ በቅጡ ያልገባቸውና ያልተረዳቸው የፌስቡክ አርበኞች የሚዘውሩት ስለሆነ በፌስቡክ ጫጫታ የአማራ ልዩ ኃይልን አፍርሰውታል። ካፈረሱትም በኋላ ያው ልዩ ኃይሉን በተለያየ መልኩ እናስመልጥህ እያሉ አንገቱን እየቆለመሙ መሳሪያውን ወስደዋል። አብዛኛው ጽንፈኛው መሳሪያ ያገኘው በዚህ አግባብ ነው። በዚህ ተቆርቋሪው መስለው ይጮሃሉ፣ በዚህ ደግሞ እናሸሽ ብለው ወስደው ገለው መሳሪያውን ይወስዳሉ። ለቁስ ብለው ሰው ገለዋል። ይሄ ነው። ከዛም በኋላ በጣም ህገወጥነት ተስፋፋ። በጣም ስርዓት አልበኝነት ሲሰፍን የክልሉ መንግስት ጥሪ ያቀረበ። ምክንያቱም over ነው ስርዓት አልበኝነት የተፈጠረው በተለያዩ አካባቢዎች በተለያዩ ትልልቅ ከተሞች ላይ ያኑ ያፈረሱትን ሰራዊት ይዘው በመግባት ህዝቡን ላልተገባን እንትን ዳረጉት። ይህን የተፈጠረው ነገር። ከዛ በኋላ መከላከያ ገባ። አሁን መከላከያ ገባብን ነው የሚሉት። ለምንድን ነው ክልሉን ትርምስምሱን አውጥተ ነው ተተራምሶ በቃ ምድረ በዳ ሁኖ በቃ አሁንም የቀውስ ማዕከል ለምን አላረግነውም? ካልሆነ በስተቀረ የተቀናጀ የተደራጀ አደረጃጀት ፈጥረው አልነበረም። በቃ ሁከት ነበር የፈጠሩት። ያን ሁከት ይወገር ነው ያለው የክልሉ መንግስት። ከዛ በኋላ እንግዲህ የጸጥታ መዋቅሩ በክልሉ የበላይ ልዩ ኃይል ነበረ፣ አፍርሰውታል። ቀጥሎ አድማ መከላከል ነበረ። አድማ መከላከሉም በየዋህነትና አማራንን በሚል ስሜት በተለያዩ አካባቢዎች ተዘናግቶ ባለበት ካምፕ ላይ ጨፍጭፈውታል። ምንም አልሆንም ባለው ወገኑ ተጨፍጭፏል። አድማ መከላከሉ አዴት፣ ጎንደር፣ ላሊበላ የተለያዩ ቦታዎች ላይ አድማ መከላከሉን ጨፍጭፈውታል። ባጣዬ በተለያዩ አካባቢዎች ጨፍጭፈዋል። እና ይሄንን የጸጥታ የክልሉ የጸጥታ መዋቅር እንደገና መልሶ ለማደራጀት የጽንፈኛው ሚዲያ ሊወር መጣ፣ ፋሽስቱ ምኑ የሚለው ጨፍጫፊው የሚለው ራሳቸው የሰሩትን ተግባር ነው። በነገራችን ላይ ራሳቸው ያደረጉትን ነገር በሙሉ መከላከያውማ አቅም ማለት አቅም አለው፣ ግን ጨካኝ ቢሆን ጥሩ ነበር። ለእንደኔ አለመጨከኑ እኮ ነው በጣም እንትን ያላችሁት። ምክንያቱም ቀድመው የሰጡት ስም አለ፣ ሸኔው፣ ጨፍጫፊው፣ እንደዚሁ ምናምን የግለሰብ ሰራዊት ምናምን አድርገው እንትን ስላሉ መከላከያው የተወሰነ እርምጃው ተገቷል እንጂ እንደ መከላከያነቱ ስርዓት አልበኝነትን ስርዓት እንደማስያዙ መታ መታ አድርጓቸው ቢሆን በዕለቱ እንዲህም ሁሉ አይሆንም ነበር፣ በእኔ ግምገማ ነው። ያም ሆኖ ዋጋ ተከፍሎ መከላከያው እየሞተ እንደ ሲቪል እየሞተ አማራ ክልል ላይ አሁን ያለውን የጸጥታ መዋቅር ማደራጀት ተችሏል። አሁን ተወደደም ተጠላም በአማራ ክልል በሁሉም ዞኖች በሁሉም ወረዳዎች ከአንዳንድ ወረዳዎች በስተቀር፣ ከዞንም አይደለም ከአንዳንድ ወረዳዎች በስተቀረ ምርጥ ሰባ ራስ አገዝ በሚል የሚኒሻ አደረጃጀት፣ የፖሊስ አደረጃጀት፣ የአድማ መከላከል አደረጃጀት ተሰርቷል። ከዚህ በኋላ የሚቀረው ምንድን ነው? አቀናጅቶ ይሄንን አካል ስምሪት ሰጥቶ ጽንፈኛውን ቡድን ማሳደድና ሕግ ማስከበር። ለዚህ ደግሞ በተግባር የተፈተነ ህዝቡም ነፃ ያወጣኛል በውዥንብር በመረጃ በተለያዩ በጽንፈኛው ሚዲያዎች ተወጃብሮ ተደናብሮ ተደናግሮ የነበረው ማህበረሰብ አሁን በዚህ ሰዓት ቁጥር አንድ ጸረ ጽንፈኛ ሆኗል። ጽንፈኛውን መዋጋት የሚፈልግ መታገል የሚፈልግ በተለያዩ አካባቢዎች የከፍተኛ አመራሮች ሂደው እንዳነጋገሩት ሂደው እንዳረጋገጡት እኛም በአይናችን እንደታዘብነው ህዝቡ በዚህ ጽንፈኛ ተላላኪ ባንዳ ቡድን በመማረሩ በአሁኑ ሰዓት ህግ ለማስከበር ቁጥር አንድ ፊት ለፊት ተሰላፊ ነኝ ብሏል። ለመከላከያው ማገዝ አይደለም፣ ለጸጥታ መዋቅሩ ማገዝ አይደለም፣ ለሚኒሻው ማገዝ አይደለም። እኔ ራሴ እታገላቸዋለሁ። እስከ ዛሬ ልጆቻችን እያልን ምሽጉነን መከላከያውንም ሌላውን ጥምር ጦር የጸጥታ መዋቅሩን አስጎድተነዋል፣ አስመትተነዋል። ከዚህ በኋላ ግን እነዚህ ልጆች የእኛ አይደሉም። የባዕዳን ተልኮ የእኛን መልክ መስለው የባዕዳን ተልኮን ይዘው ክልሉንም አጠቃላይ የሲቪል አመራሩንም ሊያሳጡን ነው። ትምህርት አሳጡን፣ ጤና አሳጡን፣ ግብርና አሳጡን። አሁን ደግሞ እያንዳንዱ ሰው እየታገተ ብር አምጣ እየተባለ በፊት ሸኔ ያደረገው ሲባል የነበረው፣ ከክልሉ ውጭ ሆነ ሲባል የነበረው በአሁኑ ሰዓት በገዛ ልጆቻችን በክልሉ እየተደረገ ነው ያለው የሚል ድምዳሜ ላይ ደርሶ ሁሉም ለመታገል ራሱን ለትግሉ አሳልፎ ለመስጠት መንግስትንም በሚወስደው እርምጃ አላቅማማም፣ የመንግስትን እርምጃ ደግፋለሁ ብሎ በሰልፍ እያሳየ ነው። በስብሰባ የመንግስት አመራሮችን ሲያገኝ እያሳየ ነው። በተግባርም ለጥምር ጦሩ ለመከላከያ ሰራዊቱ እየሰጠ ያለው ፍቅርና ከበሬታ በጣም የተለየ ነው። ሰሞኑን ማየት ይቻላል። ለጥምር ጦሩ ለጀግና ኢትዮጵያ መከላከያ ሰራዊት ድጋፍ የበዓል የእርድ ድጋፍ እያደረገ ነው ያለው። ይሄ እንደምታስታውሱት በሰሜኑ ጦርነት ጊዜ ነበር። አሁን የክልሉ ማህበረሰብ እንጀራ እየጋገረ በሬ እያረደ በሬ እያመጣ እየሰጠ ነው። ምክንያቱም ቀማኞች እየበሉት ነው በሬውን። ቀማኞች በሚኒሻ የሚኒሻ ቤት ነው እያሉ የፖሊስ ቤት ነው እያሉ ሆን ብለው ለመዝረፍ እንዴ እንትና እየመሰለን እያሉ ከብቱን ጨርሰውታል። ምክንያቱም የአገር ቦዘኔ ነው። ከተለያየ አካባቢ ስራ ያጣ ነው ሂዶ ተሰብስቦ እንትን እያለ የሚገኘው በትግል ስም ቀኑን እየተወጣ፣ ምክንያቱም መድረሻ የለውም፣ መሄጃ የለውም። የጊዜ ማሳለፊያ ነው ያደረገው እና የጸጥታ መዋቅሩ አጠቃላይ በአማራ ክልል የሚኒሻ፣ የፖሊስ፣ የአድማ መከላከል አደረጃጀት አሁን ባለው ሁኔታ ከሄደ በቅርብ ጊዜ የአማራ ክልል ሰላም ሙሉ በሙሉ፣ ምክንያቱም ከዚህ በፊት በሚኒሻ በተለያየ በቀበሌ መዋቅር ሲጠበቅ የነበረ ጸጥታ ነው፣ ሰላም ነው። ከዚያ የተለየ ነገር አይደለም። የመጣው ግርግር አለ። ያን ግርግር ደግሞ ብዥታ አሁን እየጠራለት ነው። ምክንያቱም የመንግስት ከፍተኛ አመራሮች፣ የክልል መዋቅሮች እስከ ታችኛው መዋቅር ድረስ ገብተው የህብረተሰቡን እያወያዩና እያነጋገሩ ስለሆነ ይህም ሰሞኑን እንግዲህ እጃቸውን እየሰጡ የሚገኙ የጽንፈኛው አባላት ምስክር ናቸው። ወደሱ ዘርዘር ያለ ጉዳይ ይኖራል። ወደሱ ወስዳቸዋለሁ። በቀጣይነት የምወስዳችሁ እንግዲህ ወደ ወዶ ገቦች ይሆናል። ከሰሞኑ እንግዲህ በተለያዩ አካባቢዎች ከፍተኛ የመንግስት አመራሮች ማህበረሰቡን ወርደው እያወያዩ እንደነበረ አሳውቀናል። እንግዲህ የዚያ ተከታታይ ውይይት ውጤት በሰሜን ሸዋ በደቡብ ወሎ አካባቢ ታይቷል። በተለይ በትላንትናው ዕለት በሰሜን ሸዋ አካባቢ ከ467 በላይ የሚሆኑ የጽንፈኛ አመራር ቡድን አባላት የነበሩ ማህበረሰቡን ተቀላቅለዋል። ማህበረሰቡም ደማቅ አቀባበል አድርጎላቸዋል። በተለይ የሰሜን ሸዋ ዞን ዋና አስተዳዳሪ የሆኑት አቶ መካሻ አለማየሁ እንዲሁም የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ኤልያስ አበበ እንዲሁም የ101ኛ አየር ወለድ ክፍለ ጦር አዛዥ የሆኑት ኮሎኔል ማቲያስ ማዴቦ እንዲሁም የወረዳው ዋና አስተዳዳሪ የሚዳ ኦሮሞ ማለት ነው ወረዳ ዋና አስተዳዳሪ አቶ ሰይድ ኢብራሂምን ጨምሮ በርካታ የወረዳና የዞን አመራሮች እንዲሁም የመከላከያ ሰራዊት ከፍተኛ አመራሮች በተገኙበት፣ የሀገር ሽማግሌዎች፣ ማህበረሰቡ በተገኘበት ለነዚህ የቀድሞ የጽንፈኛ አባሎች አመራሮች ደማቅ አቀባበልና ወንድማዊ ምክክር በትላንትናው ዕለት ተደርጓል። በሬማ ማለት ነው። እንግዲህ እዚህ ላይ ይሄ ጥቅል ዜናው ነው። እዚህ ላይ መታወቅ ያለበት ለሰላም ሁሉም የድርሻውን ከተወጣ አይሆንም የሚባል ነገር የለም። የሚያስፈራ ነገር የለም። ሰው እያለቀ ቁጭ ብሎ ከማየት ሂዶ የሚመለከተውን አካል አነጋግሮና አወያይቶ ወደ መፍትሄው መሄድን በአማራ ክልል በአሁኑ በታየው በሰሜን ሸዋ እና በደቡብ ወሎ አካባቢ በከላላ አካባቢ የታየውን አይነት ድል ውጤት ማምጣት ይቻላል። እዚህ ጋር አመራሩ ማወቅ ያለበት፣ ሌላውም የሚመለከተው አካል የፖለቲካ አመራሩ ማወቅ ያለበት መጀመሪያ ህዝብ እንደመሩት ነው። ህዝብ መሪውን ይመስላል። ህዝብ የሚጠነክረው መሪው ሲጠነክር ነው። ካለበለዛ በህዝብ ላይ መፍረድ አይቻልም። ምክንያቱም አንተ ያልሰራኸውን አደረጃጀት ህዝቡ ምን ያደርግህ፣ ምን ይፍጠርልህ? እና ወርደ ሲሰራ በቃ ሚዳ ኦሮሞ ላይ የታየው አይነት፣ ከላላ ደቡብ ወሎ ከላላ ወረዳ ላይ የታየውን አይነት ለውጥ ይመጣል። ደቡብ ወሎ ላይ ቆንጆ ነው በተለያዩ አካባቢዎች ቆንጆ ስራዎች እየተሰሩ ነው ያሉት። በሚሊሻ ማደረጃጀት ቢሆን ቀድሞ ነው የጀመረው ደቡብ ወሎ፣ ሰሜን ሸዋ ደግሞ በዛው ልክ። ከዚህ በፊት የጎንደርን ነግሬያቸዋለሁ። ጎንደር ላይ ከፍተኛ ስራ ተሰራ። ያ ሁሉ እንግዲህ አይሆንም የተባለው ያ ሁሉ ሰራዊት ገባ። አሁንም በየጊዜው የሚገባው ቁጥሩ የትየለሌ ነው። እንዲሁ እንዳሁኑ እንደ ሬማ ስላልተነገረ 467 ስላልተባለ ነው እንጂ በጣም በከፍተኛ ቁጥር እየገባ ነው የሚገኘው። እንደ አጠቃላይ በአማራ ክልል ከዚህ በፊት ዶክተር አብዱ ሁሴን ተናግረውታል። 16,000 በላይ በመልሶ ማቋቋም በተሃድሶ ኮሚሽን በኩል የሰለጠነ DDR የወሰደ ከ16,000 በላይ የጽንፈኛው አባላት እና አመራሮች ወደ ሰላማዊ መንገድ የተመለሱበት ሁኔታ እንዳለ ተናግረው ነበር። እንግዲህ ከአሁንም ቢሆን በተለያየ ምክንያት ወደ ጫካ የገቡ ልጆች እንዲመለሱ እየተነገረ ነው ያለው፣ እየተለመነ ነው ያለው። ሰላም የአንድ ወገን ብቻ አይደለም። አንድ ወገን ሰላም ስለፈለገ ሳይሆን ያኛውም ወገን ሰላምን መሻት አለበትና በተለይ የአማራ ሕዝብ ጥያቄ ብሎ ይዤዋለሁ ያላቸው ጥያቄዎች እውነት አሁን አለ ወይ የሚለውን እዛ እንግዲህ ጫካ ላይ ያሉ ልጆች ራሳቸው ይመልሱ። እኔ እንኳን ጫካ አልላቸውም። በየተሽለኮለከ በዱር በመንደሩ ያለ አካል ይመልስ። ምክንያቱም የአማራ ሕዝብ ጥያቄ ከነበሩት ዋና ዋናዎቹን እኮ ከህወሓት ጋር አሁን አብሬ እሰራለሁ ሲሉ ነገሮቹ ሁሉ ጠፍተዋል። የስልጣን ጥያቄ እንደሆነ ታውቋል። ስልጣን ደግሞ የሚመጣው በጠመንጃ አይደለም፣ ከዚህ በኋላ በህዝብ ድምፅ በኮሮጆ ነው። ስለዚህ ራስህን አደረጃጅ እና አሰላለፍህን አደረጃጅተህ ለበሰላማዊ ትግል መታገል መብትህ ነው። ነገር ግን አሁን በሚዳ ኦሮሞ የታየው የታጣቂዎች መግባት በጣም ደስ የሚል ነው። በዚሁ አያይዤ ሌላ ፕሮግራም እንትን ከምንል በዚሁ አያይዤ በትላንትናው ዕለት እንግዲህ በቡሬ ከተማ ቡሬ አካባቢ ተኩስ ተፈጥሯል። አሁን አንዳንዴ ግጭት ባጮሁ ቁጥር እነሱ አሸናፊ በቃ ትልቁ ነገር የነሱ ሚዲያ ላይ ነው ያሉት። በተለይ ኡጋንዳና ሌላ አካባቢ ያሉት ያው እንደምታውቁት እናንተ ውጭ ያላችሁት ኬዝ ጋገራ የሚባል አለ። ያንን በቃ መጀመሪያ ብልጽግናም አልተጣላቸውም፣ መንግስት አልተጣላቸውም። ከብልጽግና መንግስት ጋር ተጣላን ለማለት እነዚህ ልጆች እንደ አሻንጉሊት ነው እየተጫወቱባቸው ያለው እና ከመንግስት ጋር ይሄው ተጣልተናል ለማለት ወይም ታጣቂዎቹ የእኛ ናቸው ለማለት እዛ ውጭ ያለው ቡድን እኒህን ልጆች እንደ ቁማር ነው የሚጫወትባቸው። እና በትላንትናው ዕለት የኡጋንዳው group ያን ያክል ሲያስጮኸው የነበረው ጉዳይ እንግዲህ ግጭት አለ። ከዚህ በፊትም ነግሬያቸዋለሁ። ቆቦ ላይ እንትና ላይ ምናምን ይሏቸዋል። እሱ ምንም የማይቀር ነው። ዛሬ አይደለም ወደፊትም እስካልተቋጨ ድረስ ይሄ ጉዳይ እንትን እስካላለ ድረስ በሰላም እስካልተጠናቀቀ ድረስ የተሽለኮለኩ አንዳንድ አደጋዎችን መጣላቸው የማይቀር ነው። ተኩስ መክፈታቸው የማይቀር ነው። ግን የተኮሰ ሁሉ ይገላል ማለት ግን አይደለም። የተኮሰ ሁሉ ያሸንፋል ግን ማለት አይደለም። ምክንያቱም ግብረ መልስ አለ። በዛው ልክ በተጠንቀቅ የቆመ ሰራዊት አለ። ትላንት ቡሬ ዜናውን መጀመሪያ ቀድመው ሰርተው ስለነበረ ማጠፊያ ስላነሳቸው እንጂ ቡሬ ላይ ተመተው ነው የወጡት፣ ቀምሰው ነው የወጡት። ቡሬ ላይ መጀመሪያ ዜናውን መስራታቸውን የምታውቁት ይሄን ያክል ማረክን ይሄን ያክል ምናምን ብለው ፎቶዎች ተዘጋጅተዋል። ስታስቡት እኔ ጦርነት ስለማቀ እኔ እንትን እላለሁ እስቃለሁ አንዳንድ ነገሮችን ግን እስኪ እናንተ አስቡት። ውጊያ አካሄድኩ እያልክ በጎን ማርኬ ብለህ ደርድረህ የምታሳይበት በፎቶ የምታሳይበት እንኳን አይደለም በጽንፈኛው ቡድን በእኛ በመከላከያ በተደራጀው እንኳ በመከላከያ እንኳ በኩል ምርኮ ተሰብስቦ ታውቆ ከዛ በኋላ ነው ለፎቶ exhibit የሚቀርበው እንጂ በሩጫ ላይ እያለህ እንዴት ነው ፎቶ ልታነሳ? ነፍስህን ታድን ወይስ ፎቶ እያነሳህ ትያዝ? የማይሆን ነገር ነው። እና ሁልጊዜ መቼም እንዳስተማርን ነው። ያው እንግዲህ ተማሩበት እና ቡሬ ከተማ ተኩስ አልተደረገም አላለም ራሱ። እኔ ከንቲባው ደስ ያሉኝ ወጥተው ቡሬ ከተማ ላይ እንዲህ በጽንፈኛው የሚወራው አይነት ወሬ አይደለም፣ ግጭት አለ የሚል ነው መልእክቱ የተላለፈው፣ እንደዛ ነው። ነገር ግን እንደተባለው ከተማ ተቆጣጥረናል ምናምን የሚባለው ነገር የለም። የጽንፈኛውን ውዥንብር እንዳሰሙ ከ12 ሰዓት በፊት አካባቢ ያው እንግዲህ ብዙ ጊዜ ተኩስ ልምድ እንድነግራችሁ ማለት የምነግራችሁ ነገር ንጋት ላይ ነው። ማታ ተደራጅተህ ሌሊት ተስበህ አድረህ ጥቃት ብዙ ጊዜ የሚፈጠረው ንጋት ላይ ነው እና የተለመደ ነው። 12 ሰዓት አካባቢ የጽንፈኛው ቡድን ትንኮሳ አድርጓል። ነገር ግን ምንም እንትን ቡሬ ከተማ በተረጋጋ ሁኔታ ነው ያለችው፣ ሰላም ነው፣ ማንም እንትን እንዳትል እንዳትደናበሩ፣ ጽንፈኛው የሚያወራው ወሬ በሬ ወለደ ነው እና ተገርፎ ተመልሷል የሚለውን ራሱ ከንቲባው ቆመው ነው። ለዚህ ከንቲባ እውነት ክብር ይገባቸዋል። ቆመው ራሳቸው የቡሬ ከተማ አስተዳደር ምክትል ከንቲባ የሆኑት ደሳለኝ ፈቃዱ ወቅታዊ መግለጫ ብለው በቡሬ ከተማ ማህበራዊ ሚዲያ በገጹ ማለት ነው በትስስር ገጹ አሳውቋል። እንግዲህ እዛው ላይ ከቦታው ላይ ሆኖ ማለት ነው ይሄ እየተባለ ነገር ግን እንዲማርኬው እንዲወጥቼው እንዲወርጀው እያሉ የውሸት ወሬ ያወራሉ። ሲያወሩም ደግሞ ምንም አይቀፋቸው እና በዚህ አጋጣሚ የቡሬ ከተማ አስተዳደር የወሰደውን በተለይ በኮሚኒኬሽን በኋላም በቪዲዮ ይኸው ቡሬ ከተማ የምትመስለው ይሄ ነው፣ ሰላማዊ እንቅስቃሴ ላይ ናት የሚለውን ነገር ለማሳወቅ የሄዱበት እርቀት በጣም እጅግ ደስ የሚል ነው። ሁሉም ኮሚኒኬሽኖች የክልሉ ኮሚኒኬሽን በዚህ ልክ እንደው አቅጣጫ ቢሰጥ፣ ምክንያቱም ከዚህ በኋላ እንግዲህ ክረምት እየገባ ነው። ክረምት በገባ ቁጥር በራባቸው እና እንትን ባላቸው ቁጥር ወደ ከተሞች እየገቡ ማደናበራቸው የማይቀር ነገር ነው። ለዚህ ጸጥታ መዋቅሩም ራሱን የቻለ ዝግጅት ማድረግ አለበት። ነገር ግን እንደ ኮሚኒኬሽን ደግሞ የከተማ ኮሚኒኬሽኖች፣ የወረዳ ኮሚኒኬሽኖች በዚሁ ልክ በቡሬ ከተማ ኮሚኒኬሽን ልክ ቢሰሩ እንዲህ ከውዥንብርም ማህበረሰቡ መትረፍ ይችላል። ምክንያቱም አሁን ትላንትና በጽንፈኛው ሚዲያ ወዲያውኑ መልስ ባይሰጥ የቡሬ ከተማ ምን ሊሉ ነበር? ቡሬን ተቆጣጠርነ እያሉ እንግዲህ እኔ አንዳንዴ ተቆጣጠርነ የሚሉት ነገር ነው የሚያስቀኝ። የሆነ 10 20 ክላሽ ይዘው የሆነ አንድ ብሬን ወይ አንድ ድሽቃ ይዘው ከተማ ገብተው ተቆጣጠርነ ይላሉ። ተቆጣጥረ ምን ልታደርገው ነው? ከዚያስ በኋላ ምንድን ነው እንዲህ አስተዳደር እያፈረሳችሁ ሲቪል አመራር እያሸማቀቃችሁ እስከ መቼ ነው? አትማሩም ወይ? ይሄ ነው በቃ ለአማራ ክልል ህዝብ ማሰብ፣ ይሄ ነው ለህዝብ መቆርቆር። እና ይህን ነገር የቡሬ ከተማ ኮሚኒኬሽን የወሰደው እርምጃ በጣም ደስ የሚል ነው። ክቡር ከንቲባውም ደስ ይላሉ። በቃ እንዲህ ቀጥታ ወጥተህ ስትጋፈጥ ነው፣ አለቀ። ሰላም ነው፣ ተረጋጋ፣ ስራህን ስራ። ጽንፈኛው መጥቶ ነበር፣ ነገር ግን ቀምሶ ተመልሷል፣ አለቀ። ይሄ ነው እየተሰራ ያለውና በጣም ደስ የሚል ነው። ቡሬ ከተማዎች በዚሁ በርቱ ነው የምለው። እንደው በዚሁ አያይዤ የትላንትና በቋሪት አካባቢ በምዕራብ ጎጃም ቋሪት ላይ ሰልፍ ተደርጓል። እንግዲህ በሰልፉ መንግስት እየወሰደ ያለ እርምጃ ይቀጥልበት የሚል የመንግስትን የሚወስደውን እርምጃ እንደግፋለን ብለዋል። እንግዲህ ቋሪት እንደሚታወቀው በአብኑ በህዝብ ተወካዮች አሁን ተጠርጥረው በወንጀል በእስር ቤት የሚገኙት የአቶ ክርስቲያን ታደለ የምርጫ ክልል ነው። እንግዲህ ማህበረሰቡ በተፈጠረው የሰላም እጦት በተፈጠረው ግጭት ብስጭቱን ገልጿል። መንግስት ህግ ያስከብር፣ መንግስት እያስከበረ ያለውን የህግ ማስከበር ዘመቻ እንደግፋለን የሚል በቋሪት ሰልፍ ተደርጓል። እንግዲህ ጎጃም እንደነገርኳችሁ ክረምቱ ቀድሞ ስለገባ ሰልፎቹ ሰኔ 22 በተደረገ ማግስት ሰኔ 29 ከዛ ደግሞ አሁን ሐምሌ 6 ተደርጓል። ቀጣይም እንደሚኖር ነው ያለኝ መረጃ። ዙሮ ጎጃም አካባቢ ክረምቱ ቀድሞም ስለገባ ሰልፎቹ የሰኔ 22ቱ መርሃ ግብር ነው እየተከናወነ ያለው። ዙሮ ሌላው አካባቢም ስለገለጸ በድምፅም ብልጫ እንደ አማራ ክልል ሁሉም አካባቢ ላይ ስለተደረገ ሰልፉ እንግዲህ ጎጃም በዚሁ ለምን እኔስ ይቀርብኛል የሚል በትላንትናው ዕለት በቋሪት ሰልፍ ተካሂዷል። በሰልፉም መንግስት እየወሰደ ያለውን የህግ ማስከበር ዘመቻ እንደግፋለን የሚል ነው። እንግዲህ የአማራ ክልል ህዝብ እንደነገርኳችሁ ተማሯል። በማህበራዊ ጉዳይ ተማሯል። በኢኮኖሚ፣ በፖለቲካ በጣም ልጆቹ over ናቸውና ሰው ይታገታል። በጣም ብዙ በደሎች እየደረሱ ነውና ይህንን በመቃወም የቋሪት ማህበረሰብ ወጥቷል። ለዚህ መንግስት ምላሽ ይስጠን ነው። ህግ ማስከበር ዘመቻውን ግን እንደግፋለን ብለዋል። ቋሪቶች እናመሰግናለን። ወደ ቀጣይ መረጃ ወስዳቸዋለሁ። መልካም። በቀጣይነት የምወስዳችሁ እንግዲህ የጽንፈኛው ቡድን ብዙ ጊዜ በሚዲያ ፈረስ ይታወቃሉ። በቃ ሚዲያ በሚዲያ ይጋልባሉ። ከዚህ መካከል እንግዲህ ጎጃም ተሰራች የተባለችውን ዘሪሁን 13ን አንረሳትም። ዘሪሁን 13 ስሪቷ ጎጃም ነው። ኢላማዋ ደግሞ የረጅም ርቀት ተወርዋሪ ናት ተብሏል። 4 ኪሎን የምታደባይ ናት ተብሏል። እንግዲህ አብይ አህመድ ይጨነቅበት እየተባለ ነበር። በሆነ ሰዓትም ያቺን መሳሪያ መሳሪያ ናት ብለው ራሱ ያስተጋቡ ሰዎች በጣም ይገርሙኝ ነበር በሰዓቱ። አሁንም የቻይና ቦምብ ይዘው ቅንቡላ ይዘው እነሱ ብዙ ጊዜ ያው ስለማያውቁት ውጊያ አይተውም ስለማያውቁ ትልቅ መሳሪያ ያዙ ይመስል ይሄን አውቀህ ግባ እያሉ ወሬ ሲያወሩ እኔ የሚገርመኝ ደግሞ confidence ኣቸው ነው። በቃ በ confidence በቃ ይሄን አውቀህ ግባ፣ መከላከያ፣ አድማ መከላከል፣ ሚኒሻ፣ ፖሊስ ይሄን አውቀህ ግባ ሲሉ ያስቃል። ሰው እንዴት ራሱን ይሸውዳል? በቃ የታጠቃችሁት መሳሪያ የሚታወቅ ነው። ከየትም እንደመጣ ይታወቃል። ይሄ ማርኬው እንዲህ ብየው ምናምን አይሰራም። ከሻዕቢያና ከወያኔ ነው የተቀበላችሁት አብዛኛውን። አብዛኛውን ደግሞ በህገ ወጥ አዘዋዋሪዎች የተገዛ ነው እና ትጥቅ ከበፊቱ የተሻለ ታጥቃችኋል። ትክክል ነው፣ እሱ የሚታመን ነገር ነው። ከወያኔም ከሻዕቢያም ጋር አብራችሁ እየሰራችሁ ነው። ይህም ግልጽ ነው፣ የሚታወቅ ነገር ነው። ነገር ግን ይሄን አውቀህ ይሄን መሳሪያ አውቀህ ግባ የሚያስብል ቦምብ ይዘህ ይሄን መሳሪያ አውቀህ ግባ ማለት ሌሎቹም ምን እየጋበዛችሁ ነው? ምንም የተለየ ነገር የለም። ጎጃም ላይ ያየነው ቆራሌ ነው። አሁንም በተለያዩ social media የምታሳዩን ቻይና ሰራሽ ፕላስቲክ ቦምብ ነው። ሌላ ምንም ነገር የለም። እና አብዛኛው ማህበረሰቡ የእነዚህ ልጆች አላዋቂነት፣ ድንቁርና እንዲረዳ ነው የእኛም እንትን። እና በተለይ ውጭ ያላችሁ ደግሞ ዲያስፖራዎች እስኪ አመለካከታችሁን እስኪ እንደው እይታችሁን አስተካክሉት። በቃ የወጣችሁበት ከሀገር ቤት የወጣችሁበት ችግር አለ። አብዛኛው economically ችግር ነው የወጣው። Economically ችግር ደግሞ ቤተሰቦቹ ላይ በተፈጠረ ኢኮኖሚ የእናቴን ህይወት፣ የአባቴን ህይወት፣ የወንድሞችን ብቻ የጎረቤትን እንትን አይቶ እሱንም ለማሻሻል የተገባ ነገር ነው። ውጭ ሀገር የሄድከው የራስክን የቤተሰቦችህን ኑሮ ልታሻሽል እንጂ የማንንም ደናቁርት በትግል ስም መበዝበዝ የለባችሁም። እኔ አዝናለሁ። በሰሜኑ ጦርነት በተለይ ለጽንፈኛው ቡድን ድጋፍ እንዲደረግ፣ ማለትም በሰዓቱ ለፋኖ ማለት ነው፣ ድጋፍ እንዲደረግ ትልቅ አስተዋጽኦ ነበረኝ። እንዲህም መደገፍ ይችላል የሚል ለሰራዊቱም፣ ለጀግና መከላከያ ሰራዊታችንም፣ ለልዩ ኃይሉም፣ በሰዓቱ ለነበረው ለፋኖም በእንዲህ መልኩ ካልስ፣ ፓንቲ እንዲህም ደግሞ እያረጋችሁ ለእርጥብ ሬሽን እንደዚህ ገንዘብ ቢላክ በአንድ በኩል ትግሉን መደገፍ ነው በሚል በዛ ልምድ የመጣ ነው አሁን ያለው ነገር። እና አሁንም እነግራችሁ የዛኔም እንደነገርኳችሁ በቃ አሁን የጽንፈኛው ቡድን የቀን መውጫ ካልሆነ ለማድረግ ካልሆነ በስተቀር የሚገፋውም ትግል የሚያመጣውም ለውጥ የለም። እያንዳንዱ የሚሰሩት artificial ነገር ነው። ለምሳሌ ሰሞኑን አንደኛው ወንዝ ገብቶ ይኸው እየተሻገርኩ ብሎ አሳይ። ክረምት እኮ ነው አባዬ። ድልድይማ እንዳይሰራ መንገድ እንዳይሰራ ትልቅ እንትን እንቅፋቱ ናችሁ ያላችሁት እናንተ ናችሁ። አንደኛው ደግሞ ዝናብ እንግዲህ ክረምት ነው። ዝናብ መታው ሰራዊቱ ዝናብ ይመታል። Raincoat ከሌለህ ትበሰብሳለህ። ሽርጥ እኮ raincoat አይደለም። ሽርጥህን እየጨመክ ለእኔ ብሎ ነው የታገለው፣ ለእኔ ብለህ ነው። ይሄ በፌስቡክ የምነግዱትን ነገር አቁሙ። በቃ ደግሞ አንተ ከሌላው የተለየ አይደለም። ብዙ የማይታወቁ ብዙ ምስኪኖች አሉ። አሁን ትግሉ እውነት መስሏቸው የገቡ ብዙ ምስኪኖች አሉ። ግን social media ን መነገጃ አድርጋችሁ ሚዲያ ላይ ሰራዊት አቋቁማችሁ በሚዲያ ሰራዊት ኑሮውን ሊቀይር የራሱንም የአካባቢውን የቤተሰቡን ኑሮ ሊቀይር የሄደውን ቤተሰብ ውጭ ያለን ኢትዮጵያዊ ምን አለበት በማይሳካ ጦርነት በማይሳካ ውጊያ ለምንድን ነው የምበዘብዙት? በቃ ይቁም፣ እንዲህ አይነት ልመና ይቁም። ዘመናዊ ልመና ነው ይሄ እና ወደ ቀልባችሁ ብትመለሱ መልካም ነው። እና የጽንፈኛ ቡድን በተለያየ ጊዜ እንዲህ ታጥቅ ያለው ምናምን ይላል። አስቂ ነው። ዝሮ መንግስት ድሮን የታጠቀ መንግስት ነው። ይሄን ምንም እንትን የምትለው ነገር አይደለም። ዓለም አቀፍ እውቅና ያለው፣ በአፍሪካ ስታንዳርድ አምስተኛ ደረጃ ላይ ያለ፣ በዓለም ስታንዳርድ ላይ ያለ level ላይ ያለ ዘመናዊ ተዋጊ ሰራዊት ያላት ኢትዮጵያ ነች። በተራ በመንደር ሽፍታ የሚመጣ ግርግር ሊመጣ ይችላል። ግርግር ይፈጠራል አይፈጠርም አላላችሁም። ነገር ግን አሸንፎ መውጣት ግን አይቻልም። ከጁንታ ተማሩ። አሁንም ጁንታ ጋር ተጣብቃችኋል፣ መሞቻችሁ ነው። እሱን እያወቃችሁ ግቡ። ከጁንታ ጋር የተጣበቀ ከኑግ ጋር ያለ ሰሊጥ አብረህ ተወቀጥ ነው። አሁንም ከጁንታ ጋር ያላችሁን ግንኙነት ቁርኝታችሁ እስከቀጠለ ድረስ፣ በይፋ ተለያይተናም ብላችሁ እስካልተናገራችሁ ድረስ እርምጃው የከፋ ነው የሚሆነው። ይህን ማወቅ አለባችሁ። እና ዝም ብላችሁ ሚዲያ ባገኛችሁ ቁጥር ይህን መሳሪያ ታውቃለህ እያላችሁ ወደ ሚዲያ ባትወጡ መልካም ነው። ከወጣችሁ ደግሞ በመሬት ባለው ውጊያ ግን ያው እንደምትመቱ እያወቃችሁ ነው የምለው። ቀጣይ ወዳዘጋጀው ዝግጅት ልውሰዳችሁ። በቀጣይነት የምወስዳችሁ ወደ ሸዋ ይሆናል። ሸዋ ላይ የራሱን የሸዋ ጠቅላይ ግዛት እዝ አፋሕድ፣ በአፋሕድ ውስጥ ያለ ነው። አፋሕድ የሚባለው ድርጅቱ ውስጥ ምን ተፈጠረ፣ ምንድነው የተገጠመው ችግር የሚለውን ማየት እፈልጋለሁ። እዚህ ላይ አድማጭ ተመልካቾች መረዳት ያለባችሁ እስክንድር ነጋ ከአዲስ አበባ የአዲስ አበባ ልጆችን፣ በተለይ የአዲስ አበባ ልጆችን ስቦ በማስገባት እስክንድር ይታወቃል። በተለይ በደብረ ኤልያስ በተለያየ አካባቢ ሲንቀሳቀስ በነበረበት ጊዜ ማለት ነው። ጎጃም ላይ በነበረው ጋዜጠኛ ወግደረስ ጤናውን፣ እንዲሁም አሁን የኢትዮ 360 በፊት የኢትዮጲስ ጋዜጠኛ የነበረ ጌጥዬ ያለው አብሮት ከእስክንድር ጋር የገባ ነው። ከእስክንድር ጋር የፈረንሳይ የሰፈሩ ልጆች አብረውት የገቡ ልጆች አሉ። አሁን ያሉበት ሁኔታ አይታወቅም። እስክንድር የተለያዩ ድርጅቶችን ይፈጥራል። ሰዎችን በዛ ድርጅት ውስጥ ካነካካ በኋላ እሱ የሆነ ነገር ፈጥሮ ከዛ ይወጣል። በዚህ እነ ስንታየው ቸኮል፣ ሌሎችም በርካታ ሰዎችን መጥቀስ ይቻላል። እስክንድር ጋር አብረው የነበሩ አሁን የት ነው ያሉት? እኔ አሁን ስለ ግለሰብ እስክንድርን ለመንካት ምናምን አይደለም። እንዲታወቅ የምፈልገው በአዲስ አበቤነት ስሜት፣ በአማራነት ስሜት ከእስክንድርም ጋር ይሁን ሌሎች ሰዎችን አውቃችሁ ወደ አማራ ክልል የገባችሁ ልጆች፣ አንደኛ የገቡ ልጆች ምን ገጠማቸው፣ ምን ደረሰባቸው የሚለውን አይምሯችሁ ላይ እንድታስቀምጡ ትፈልጋለሁ። በመቀጠል ደግሞ አደረጃጀቱ ራሱ ቤተሰባዊና ጎጣዊ ስለሆነ እንኳን አዲስ አበባ ላለው እዚሁ ላሉት በራስ በራሳቸው ተከፋፍለው ነው ያሉት። ጌጥዬ ያለው ከዛ የተለየ ነገር አልገጠመውም። ጌጥዬ እንደሚታወቀው ጋዜጠኛ ነው። ነገር ግን በጋዜጠኝነት መርሆ የገባበት አገባብ ትክክል ነው ወይ? ገለልተኛ ዘጋቢ ጋዜጠኛ ሆኖ ነው ወይ የገባው? ራሱን የቻለ ራስ አንዱ ጥያቄ ምልክት ነው። ምክንያቱም ኢትዮ 360 ወይም መረጃ ቲቪ በሰዓቱ የጽንፈኛውን ቡድን አባላት በጠቅላላ ይደግፍ ነበር። ከዚያ በኋላ የጽንፈኛው ቡድን በአደረጃጀትም በአካሄድም በስልትም በምንም እየተለየ ሲመጣ ከሁለት ከሶስት ተከፈለ። በኋላ ከአራት ከአምስት ከስምንት ተከፈለ። ከዘጠኝ ከ10 ተከፈለ። እቆጥርላችኋለሁ ከፈለጋችሁ። በእነዚህ ሁሉ ክፍልፋዎች እንደ አንድ ጋዜጠኛ ገለልተኛ ሆኖ የሚያሰራ ነገር አልተፈጠረም። ደግሞ በትግል ብለው በያዙት የትግል አካሄድ ውስጥ ጋዜጠኛ ሚናው ጋዜጠኛ ሆኖ አይደለም የሚቀጥለው። የእነሱን የተሳሳተም ቢሆን በግሉ ነው እንጂ ተሳስቷን ብሎ የሚያምነው እንደ ድርጅት ያንጸባርቃል። አሁን ጌጥዬ ከዚህ ጽንፈኛ ቡድን ጋር የገጠመው ነገር ምንድን ነው? ኢትዮ 360 እና ሀብታሙ አያሌው ማለት ነው ከአፋሃድ ከዚህ ከነ እስክንድር ከጠቅላላ ከነ ኮሎኔል ፋንታውን ቡድን፣ የነመከታው የነ ኮሎኔል ፋንታውን ቡድን ነው። ግልጽ ለማድረግ በነዘመነ ሳይሆን የሸዋ ላይ ሁለት group እንዳለ ከዚህ በፊት ነግሬያቸዋለሁ። የነ ኢንጂነር ደሳለኝ ቡድን ከነ ዘመነ ከነ ምሬ ጋ ነው። ከጎንደር ከነ ሀብቴ ጋ ነው። የመከታው group ደግሞ ጎንደር ከነ ደረጀ፣ ወሎ ከነ ፋንታውን ሞሀቤ፣ ጎጃም ደግሞ ከነ ማስረሻ ሰጤ ጋ ነው። አሁን ይሄ አፋሕድ ብሎ ራሱን የሚጠራው ድርጅት ከኢትዮ 360 ጋር ተጣላ። ሀብታሙ meme ሲሰራ አይታችሁታል። እንዲኩ ነው ሶስት ሰው ተሰብስቦ እንደውም እየቀለደባቸው አምስት ተሰብሳቢዎች አሉ አለ። አንዱ መድረክ ይዞ መድረክ ሲጠራ አራት ይቀራሉ አለ። መድረክ ቁሞ መድረክ የጋበዘው ደግሞ ተጋባዡ ሲመጣ ሁለቱ መድረክ ላይ ሲቆሙ፣ ጋባዥና ተጋባዥ ሲቆሙ ሶስት ተመልካች ያለው ድርጅት እያለ ያን ሁሉ ሲያብጠለጥል መጀመሪያ የልጆቹን ስነ ምግባር ያውቃል። ስለ ጌጤ ሕይወት ካሰቡ መጀመሪያ እንደ ሚዲያ አቋም ከመውሰዳቸው በፊት ለጌጤ ሕይወት ማሰብ ነበረባቸው። ምክንያቱም ጌጤ ያለው ሸዋ ላይ ባለው በነመከታው group ውስጥ ነው ያለው። ሸዋ ላይ እነሱ በሚተቹት አፋሕድ በሚባለው ድርጅት ውስጥ ነው ያለው። ይሄ ኢትዮ 360 የሚባል ሚዲያ አፋሃዶችን ሲተች ሰለባው ማን ነው? ጌጥዬ ነው። ጌጥዬ ደግሞ ሀብታሙ ባመቻቸለት ወጥመድ ወይም ንግግር ገብቶ ነፃ ሀሳብ ብሎ ሰጠ። የምን ነፃ ሀሳብ ነው ብሎ አፋሃዶች እሱ ላይ እንግዲህ
ወንድሞቼ እጅ መሞትም አልፈለኩም። አንደኛ የእነሱን የአርበኝነት ታሪክ አላጎድፍም በሚል ቢያንስ መሞቴ ካልቀረ እነሱ መጉዳት የለበትም መሞት። ጥሩ ጥሩ ታሪኮች አሏቸው፣ ትናንት የሰሯቸው ጀብዶዎች አሏቸው። ያን ማጉደፍ የለበትም ብዬ ስላሰብኩ ነው። ሁለት ደግሞ እንደው ለጎጠኞችም በር ላለመክፈት ነው። ጎጃም ሸዋ ምናምን በሚል እና አፋሕድን በተመለከተ በ360 የምትሰጣቸው አስተያየቶች አትተቸን ነው በአጠቃላይ። እሺ እደውልለታለሁ ብዬ ለመከታው ደወልኩለት። ለመከታው ስደውልለት በአካል እንገናኝ ጠዋት አለኝ። ከዛ እሱ በአካል ጠዋት እንገናኝ ብሎኝ እያለ ምሽቱን የተላኩ ሰዎች ስለነበሩ እኔ ጋ እነሱ ድጋሜ በዚህ መልኩ የምትሰራ ከሆነ አሁንም ይቅርታ ካልጠየቅ በአደባባይ ወጥተህ እንረሽንሃለን በሚል በግልጽ ስለነገሩኝ በዛ ላይ እንደሚያደርጉትም እርግጠኛ ስለሆንኩ ነው። ማለትም ብዙዎቹን ከዚህ በፊት ሲመቱ አይቻለሁ እና ለእኔ የሚራሩበት ምክንያት አለ ብዬ አላስብም። እርስ በርስ እንኳን ሲነጋገሩ እኔ ቁጭ ብዬ ስሰማቸው ከኔ ውጭ ሆነው ሲነጋገሩ አይ የ social media ጫጫታ አንድ ሳምንት ነው የሚኖር፣ ፎቶ ቢዘቀዝቁ ነው ምን ቢሉ ነው ማንም አይነቀንቀንም፣ ዘመድኩን እንኳን የማርያምን ምስል ይዞ ስማችንን አጥፋ አላጠፋ ነው። አሁን በዚህ ምክንያት የሚመጣብን የሚዲያ ዘመቻ ካለ ምንም አያነቃንቀንም የሚል ታቤ ላይ ነበሩ። እዚያ እኔም ስሰማ እንደሚያደርጉት እርግጠኛ ሆን።
ጌጥዬ የተጠለፈው ያማን ነው የወጣው ድምፅ አይታችሁታል። እሱን በደንብ ካዳመጣችሁት እንግዲህ መከታው እንደጋበዘውና በጠዋት እንደማነጋገር እንደሚፈልግና ነገር ግን እሱ ካነጋገረው በኋላ ጠዋት ተቀጣጥረው እያለ አራት የሚታወቁ የሚላቸው እና አማን የሚባሉ ናቸው። እነዚህ ልጆች መጥተው ነብሩክ እና አማን ጌጥዬን እንዳነጋገሩት፣ እንደዛቱበት፣ እንዳስፈራሩት ከዚህም በፊት ጌጥዬ በርካታ ልጆች ሲገደሉ ባይኑ እንዳየ እሱም የእሱም ዕጣ ፋንታ ከነዚያ ልጆች የተለየ እንዳልሆነ የሚገልጽ ነው። አሁን አፋሃዶች ጌጥዬን ለጸሎት ብሎ ወጥቶ እንደሄደ አላየነውም፣ ተነስቶ ነው ሌሊት ተነስቶ ለጸሎት ብሎ ነው የወጣው ብለው እንትን እየሰጡ ነው። አሁንም ባለኝ መረጃ እስክንድር የቁም እስረኛ ነው ይባላል፣ ውጭ ወጥቷን ይባላል። እሱን እንግዲህ የምንመረምረው ጉዳይ ይሆናል። ለቀጣይ ሳምንት እስክንድር በምን ሁኔታ ነው ያለው የሚለውን የምንመለስበት ይሆናል። ባለኝ መረጃ ግን አማን የሚባለው ወታደራዊ አመራራቸው የመሐመድ ቢሆነኝ ክፍለ ጦር ዘመቻ መምሪያ ኃላፊው እሱም ራሱን አግልሎ እንዳለ እስክንድርም እንደጠፋቸው የሚወራውን ነው። ጌጥዬም ቤተ ክርስቲያን ብሎ ሌሊት ተነስቶ ሂዶ እንትን እንዳለ አይነት ነው እየተወራ ያለው። የጌጥዬ ዕጣ ፋንታ ምን ይሆናል? ልጆቹ ሲሄዱበት ከነበረው አካሄድ አንጻር ልጆቹ ሲሄዱበት የነበረውን አካሄድ በማህበራዊ ሚዲያም ራሳቸው በለቀቁት ጭካኔያዊ ተግባር ይታወቃል። በአመለካከት በአካሄድ እነሱ ጋር ያልሆነውን በመግደል ነው የሚያምኑት። ጌጥዬ ደግሞ ሀብታሙ መጀመሪያ ያንን ፕሮግራም ሲሰራ ወይ ለጌጥዬ ልክ በኋላ እንደነገረው እንዲህ ሊያስሩኝ ነው ምናምን እንዳለው፣ አይ እኛ አቋማችን ይሄ ነው፣ ወይ አንተ እዛው አቋምህን ቀይር፣ መውጣት ከቻልክ ውጣ፣ ካልቻልክ ደግሞ አቋምህን ቀይር ብሎ ለጌጥዬ መጠንቀቅ የነበረበት እና ሀብታሙ ናቸው። እና ሀብታሙ ከሰላማዊ ሀገር ሆነው እዛ አሜሪካን ሆነው ሲፈልጉ ብልጽግናን ይሰድባሉ፣ ሲፈልጉ ደግሞ ያኮረፉበትን ድርጅት ወይ አፋህድን ወይ አፋባሃን ወይ የሆነን ወይ ምሬን ወይ ዘመነን እየተሳደቡ ይቀመጣሉ። ለጌጥዬ ግን ያን ምቹ አይደለም። ምክንያቱም መሬት ላይ ነው የሚሰራው እና ዝም ብለው በዘፈቀደ ለሰው እንደማያስበው አሁን አዛኝ መስሎ እንዲህ ነው የሆነው እንዲህ ነው የተፈጠረው እያለ ወጉን ይጠርቃል። ሀብታሙ ትክክል አይደለም የሚሰራው። ጌጥዬን ከተበላ የሚያስበላው ሀብታሙ ነው። ምክንያቱም ኢትዮ 360 በአፋሕድ ላይ ያለው አቋም ከተቀየረ ጌጥዬን ማውጣት ነበረበት። ስለዚህ አላወጣውም። ጌጥዬ ለሀብታሙ በቃ እንትን ሆኗል፣ መስዋዕት ቀርቧል። አፋሃዶች ጌጥዬን ምን ያደርጉታል? ይገሉታል፣ አስረው ያስተምሩታል፣ ወደ ራሳቸው ድርጅት ይመልሱታል። እሱ እንግዲህ እንትን ነው። ግን ገለልተኛ ጋዜጠኛ ተሆኖ መስራት እንደማይቻል ነው መታወቅ ያለበት። ሌላው ያው የጋዜጠኛ ወግደረስ ጤና እንደሚታወቀው መጀመሪያ ላይ እኔ ጋዜጠኛ እንኳን ያው ማዕረጉ መጀመሪያ ስላለ ነው እነሱም ስለሚሉት ነው። እንግዲህ ያንን ሁሉ ውዥንብር ሲነፋ ነበረ። የብርሃኑ ጁላ ሰራዊት የአብይ ፋሽስቱ የሚለውን ያስተማራቸው ወግደረስ ጤና ነው። ወግደረስን እነዘመነ ለእኛ ካልሆንክ ብለው ነው እንጂ የበሉት ለስድቡ ከሆነ ከነሱ በላይ መከላከያን ሰድቦላቸዋል። ከነሱ በላይ መንግስትን አጥላልቷል። በርካታ እንትኖች ሰርቷል። ነገር ግን ከኛ ጋር አይደለም ብለው እነዘመነ መጀመሪያ የቁም እስረኛ ያደረጉት፣ በኋላ እንደገና አሰሩት ተባለ። አሁን ደግሞ ጠፍቶና ምናምን የሚል ነገር ነው ያላቸው። ዙሮ ዙሮ እስክንድር የወሰዳቸውን ልጆች ወይ ባደራ አልመለሰ ወይ ትግል ተሸንፍ ያለው ብሎ አልወጣም። ግን አብረውት የሄዱ ልጆች በስቃይ ላይ እንዳሉ መታወቅ ነው ያለበት። እንግዲህ ጋዜጠኞች ይፈቱ የሚለው ጽንፈኛ ቡድን ጋዜጠኞችን እንዴት እየያዘ ነው የሚለውን አድማጭ ተመልካቾቻችን ፍርድ ራሳችሁ እንድትሰጡ ነው የምለው። ለጋዜጠኛ ጌጥዬ መልካም ነገር እመኝለታለሁ። ምክንያቱም የማውቀው ልጅ ነው። በጣም ሲበዛ ትሁት ነው። እውነት ለመናገር አውቀዋለሁ። የተወሰነም ጊዜ እስክንድር ጋር በነበረበት ሰዓት፣ እኔም እስክንድር ጋር በነበርኩበት ሰዓት የማውቀው ባህሪውን የማውቅለት ልጅ ነው። የዋህ ቅን የምትሉት ልጅ ነው። ቅን ባይሆነው በነገራችን ላይ ቅንነቱ ነው ሊያስበላው የሚችለው። ከእስክንድርም ጋር የወሰደው ቅንነቱ ነው። በሚገባኝ ልክ ልጁን በማውቀው ልክ ከእንደገና ደግሞ አሁንም አቋሙን ሳይቀይር እዛው ሆኖ እነሱን እዛው ሆኖ መንግስት አይደሉ መንግስትስ በሆደ ሰፊነት በአሰራር structure ም ስላለ ሲከስም በአግባቡ ነው የሚከሰው የሚይዘው። እነዚህ ጨካኞች መሀል ሆኖ ግን እነሱን መተቸትና እነሱን እንትን ብሎ ህይወቱን ለዚህ መዳረጉ የልጁን ቅንነት ነው የሚያሳየው። የቅንነት አምላክ እንዲያወጣው እመኝለታለሁ። ግን ዞሮ ዞሮ መታወቅ ያለበት አዲስ አበባም ሆናችሁ ሌላም ክልል አሁን ቤዛሞ እያሉ ደቡብ ፋኖ እያሉ በሌላ አካባቢ በሰላም የሚኖረውን ማህበረሰብ እንዳይኖር፣ አንድ በሌላው ማህበረሰብ በጥርጣሬ እንዲታይ፣ ሁለት ደግሞ በሰላም ራሱ እንኳ ቁጭ ብሎ እንዳይኖር ልብ የማሸፈት ስራ እየሰሩ ያሉ የደም ነጋዴዎች ናቸው እና ይህንን ከተማም ያላችሁ ሰዎች ልትረዱት ይገባል። እውነተኛ ትግል ያለ መስሏችሁ፣ እውነተኛ ነገር ያለ መስሏችሁ ገብታችሁ ህይወታችሁ እንዳታበላሹ። በጣም ብዙ ዶክተሮች እነዘመነ እንዳሰሩ ይታወቃል፣ እንዳንገላቱ ይታወቃል፣ እንደገደሉ ይታወቃል። እዚህም ያለው ቡድን እንደዛው ነው፣ ተመሳሳይ ነው። ስማቸው እንጂ ግብራቸው ተመሳሳይ ነው እና ከተማ ያለው ሰው በደህና ኑሮ በቃ እየኖራችሁ፣ በተለይ ውጭ ያላችሁ ደግሞ ቅድም በሌላው ፕሮግራም የገልጨዋለሁ በጽንፈኛው ፕሮፓጋንዳ፣ አሁንም ውጭ ያላችሁ ልጆች የቤተሰቦቻችሁን ህይወት የሀገራችሁን ህይወት ቀይሩ። የራሳችሁ የሄዳችሁበት ዓላማ አላችሁ። ዓላማችሁን ሁኑ፣ ዓላማችሁን ኑሩ። እዚህ ጋር ማንም ማንም ምንም ቢላችሁ እኔ ባትሰሙ መልካም ነው። አምናችሁበት ካረጋችሁ አርጉ። ግን ስታደርጉ የአማራን ህዝብ መከራውን እያራዘማችሁለት እንደሆነ እወቁ። እና ይሄ ነው ለዛሬው ያለኝ ዝግጅት ይህንን ይመስላል። እንግዲህ ሰሞኑ እንደሚታወቀው ከሐምሌ 1 ጀምሮ አረንጓዴ አሻራ ለኢትዮጵያ ማንሰራራት በሚል በመንግስት ደረጃ 7.5 ቢሊየን ችግኝ በመላ አገራችን ለመትከል ስራ ተጀምሯል። ቀን ከሌት ነው እየተተከለ የሚገኘው። በትላንትናው ዕለት እንደ ክብርት አዳነች አቤቤ አዲስ አበባን እንትን ብለው ከእንደገና ቤኒሻንጉል ሂደው ሲተክሉ አይተናም። በትጋት ልክ እንደሳቸው ሁሉም ሰው በንቃት አገሩን ሊሰራ ይገባል። በአሁኑ ሰዓት እኔ ኢትዮጵያ እንደተሰራች ነው እየተሰራች ነው እያልኩ የማስበው እና የማምነው ኢትዮጵያ በምትሰራበት ሁኔታ የጋራ ሁሉም የራሱን አሻራ እንዲያኖር ጥሬን አቀርባለሁ እንደ ግለሰብ። ምክንያቱም በጎ ዓላማ ነውና በዚህ በጎ ዓላማ ሁላችን የምንሳተፍ እላለሁ። አረንጓዴ አሻራ ለኢትዮጵያ ማንሰራራት መልካም ችግኝ አረንጓዴ አሻራ መልካም የበጎነት ጊዜ ይሁን እላለሁ። ፕሮግራማችንን ይህን ይመስላል። ስላዳመጣችሁን እጅግ አድርገን እናመሰግናለን። መነሻችንም መድረሻችንም ኢትዮጵያ ናት። ለኢትዮጵያ ሰላም ተግተን እንሰራለን። አመሰግናለሁ።